ወንድ ልጅ በጣም ከባድ ነው።
እኔ እንደምንም ብዬ ለመሄድ እኔ ከየትም ከየትም ብዬ መሄድ አይቀርም። ወይን እዚህ አገሬ ላይ አልሰራሁኝም። በጣም በዚህ ጊዜ ካልተጠቀምኩኝ መቼ ልሰራ ነው ያለው ያ ነገር ነው።
ግን
በእናትህ እኔ መጨረሻ ነው የመረረኝ።
እኔ እኮ
አውቃለሁኝ አውቃለሁኝ ሁሉም ነገር የምትሰራው ስራ እንደተበለሻሸ አውቃለሁኝ። ግን ማለት ነው እኔ እናንተ ያገናኘን ይሄ አይደለም። ስለዚህ መሰደድ የሚባለው ነገር እርሳው።
አንቺ በቃ ዛሬ አመቱ ጋር ስንገናኝ ባወራነው ነው እንዴ የምንኖረው?
አይደለም ግን እንደዚህ በመሄድ አይደለማ እንዴ።
እንዴ
አንተ እኮ እያልክ ያለው በሊቢያ በህገወጥ ልሂድ ነው እያልክ ያለው።
ምን አይነት ሀሳብ ነው አንቺ የምታስብ? አንቺ እኮ እያልሽ ያለሽው ስንገናኝ ቆሎ በልተን ቢሆን እናድራለን ያልሽ ሰውዬ አሁን ቆሎ እየበላ እንድንኖር የምፈልግ ማለት ነው።
አይደለም። እኔ እንደዛ እንዲሆን አልፈልግም። እኔም የተሻለ ነገር እንድንኖር እፈልጋለሁ። ግን ደግሞ እንደዚህ ተስፋ በመቁረጥ አይደለም፣ በማይሆን ነገር ወደ ገደል መግባት አይደለም ያለብን። ስለዚህ ተጋግዘን ምን ብለን የምሰራ ነገር ነው። እኔ ልጄን ትቼ ወይትም ቦታ መሄድ አልፈልግም። እዚህ ጋር ይቅርታ አድርግልኝ።
እሱ የኑሮ ጉዳይ ያስኬድሻል። የኑሮ ጉዳይ ነው። ተሽሎ ለመገኘት
እኮ በቃ እሺ፣ ወይኔ እኔ ልሂድና አንተ ልጁን ጠብቀው።
አይቻልም። ሁለታችንም ነን የምንሄደው። እኔ ብዙም አሁን ነው እኔ መሄድ የምፈልገው አሁን በቃ።
እንግዲህ እኔ ይቅርታ አድርግልኝ፣ ልጄን ትቼ የትም መሄድ አልፈልግም።
ምን ይሆናል? እኛ ቤተሰቦቻችን እያሉ
እኔ ቤተሰብ ጋር መሄድ አልፈልግም።
ለምንድን ነው
እኔ እዚሁ አዲስ አበባ እንዲኖር ነው የምፈልገው።
ቤተሰቦቻችን እያሉ ለምንድን ነው የማይሄደው?
ይህ ጭንቅላቴ በጣም እያሳመምከኝ ነው። እኔ ልጄን ትቼ የትም መሄድ አልፈልግም።
አሁን እየሰማሽ ነው እ ገኒ እኔ እዚህ ታች ያለው ሰውዬ ደላላው ነግሬዋለሁ፣ ስለ ቤቱ ማለት ነው።
ጭራሽ ያለኔ ፍቃድ?
እንዲሸጥ ማለት ነው። አዎ።
ያለኔ ፍቃድ።
በቃ እየነገርኩሽ እኮ።
እኮ ያለኔ ፍቃድ እንዴት እሱን ታናግረዋለህ?
መሄድ አልቀርም አይደለ?
ለኔ ሳትናገር እንዴት ነው ሄድ የምታናግረው?
ሌላ ገንዘብ የለም። በቃ እሸጠዋለሁ
እሱን እርሳው፣ ከአይምሮ ውስጥ አውጣውና ጣለው።
እሸጠዋለሁ ብሏል። ነገ ሰዎች ይዤ እመጣለሁ ብሏል። ይኸውልሽ ነገ 6 ሰዓት አካባቢ ሰዎች ይዤ እመጣለሁ ብሏል። ይህንን ተስማምተን የምናደርገው ጉዳይ ነው። ስለዚህ ሌላ ወሬ ምናምን አያስፈልግም። ይህንን እንድትረጅኝ እፈልጋለሁ።
እሱ እርሳው፣ በፍጹም ጭንቅላት ውስጥ ውሎ እንዳያድር ነገር የመጨረሻ የእውነት የኔና ያንተ የመጨረሻ ጊዜ ነው የሚሆነው ይሄ ነገር። የኔና አንተ አብረን እንድንለያይ ካልፈለክ በስተቀር ማለት ነው እንደዚህ አይነት ቀልድ እኔ አልፈልግም። አቁም።
ተይ እንጂ።
አዎ።
ከሰማሽ ትሰሚያለሽ፣ ካልሰማሽ ደግሞ እሱ እንተያያለን። እኔ እንግዲህ አባወራ ነኝ አይደል? እምልሽን ትሰሚያለሽ፣ ትሰሚያለሽ።
እንደዚህ አይነት ነገር አስማማኝማ ስለማስማማኝ ነው።
ለምንድን ነው የማያስማማሽ?
አይስማማኝም።
ዋ ነገርኩሽ መሰለኝ፣
እንደዚህ አይነት ነገር
የነገርኩሽ መሰለኝ።
ስልኩን አጥፋ ወደዛ።
ነይ ቁጭ በይ እናውራ።
እኔ ማውራት አልፈልግም። እንደዚህ አይነት ነገር አታውራልኝ።
ነይ ቁጭ በይ።
ቆይ እንድንለያይ ነው እንዲያሳብቅ
ሌላ እንድንጋጭ ነው የምትፈልጊው አንቺ?
አይ ቆይ እንድንለያይ ነው የምፈልገው።
እኔ የማወራሽ ነው ወሬ ማዳመጥ አለብሽ።
አይደለም እንድንለያይ ነው ወይ? ይሄን ብቻ ንገረኝ። መለያየት ከፈለክ ማለት እንደዚህ አይነት ነገር እንድታወራልኝ አልፈልግም። በቀጥታ መንገድ መናገር ትችላለህ። ይሄ እንደዚህ አይነት ነገር
እየነገርኩሽ እኮ ነው፣ እየነገርኩሽ ነው፣ እየነገርኩሽ ነይ እዚህ አሁን።
እኔ መምጣት አልፈልግም።
ነይ ቁጭ በይ አውሪ። ነይ ትክክል ነው ወይስ አይደለም?
አትጎትተኝ፣ አሁን አትጎትተኝ፣ ልቀቀኝ።
አንቺ እንዴት ሰው እንስራ እያለ እንዴት አንሰራ የሚባለው?
አንተ እኮ ሄደን እንስራ
የሆነ ለማደግ ምንም አይነት ጭንቅላትሽ በቃ አያስብም።
በደንብ ነው የማስበው ግን በቃ አልሆነም።
እና እያየናቸው እኮ ነው። እዚህ ጋር 20 ዓመት 30 ዓመት የኖሩ ሰዎች አሉ አይደል እንዴ? ልጆቻቸው በእግራቸው ነው እንደዚህ የሚጓዙት።
ስለዚህ መኪና መግዛት ፈለግ፣ መኪና መግዛት ፈለግ።
ሄደን ከሰራን እንኳን መኪና ለምን ሌላ አንገዛም እንዴ?
አንተ እያልክ ያለው እኮ በህገ ወጥ ልሄድ ነው።
ምን ችግር አለ?
በህጋዊ አይደለም እያልክ።
ገንዘብ ካለ በህገ ወጥም ትገቢያለሽ። ወንድ ልጅ ነኝ። ጉዞ ምን እኔ ችግር የለብኝም ለጉዞ።
አይ ቤት ተሽጦ አይደለማ፣ ቤት ተሽጦ አይደለም ስደት የሚኬደው፣ ቤት ተሽጦ አይደለም።
እና ምን ሸጠሽ?
እኔ ይሄንን ቤት ለማግኘት እኮ በጣም ብዙ አመት
ምን ሸጠን ልሂድ? ምን ሸጠን ልሂድ?
ሌላ ዘዴ ፈልገህ ሄደህ መሞት ከፈለግ
ይሄ ቤት ማለት ነው ከተሸጠ እንደውም ዓለም ነው በቃ። ይሄ ከተሸጠ ዓለም ነው።
ለምንድን ነው ዓለም የሚሆነው? እየኖርንበት አይደል እንዴ?
ይሄ
ምን ነው ጣጣ
ህይወታችንን ሰጥተን ነው
ነው። ግን በቃ እግዚአብሔር የተሻለ ነገር እስከሚሰጠን ድረስ አውቃለሁኝ። ሩቅ ነው፣ ጫካ ነው።
ስንወጣ ስንገባ እንዲሁ ለመቼ ወጣ ለመቼ በገባን እንዴ የራሳችን ቤት እኮ አልመሰለኝም ጭራሽ የሆነ።
ያንተ ስራና የምንኖርበት አዎ እኩል አይደለም። በጣም ርቀት አለኝ አውቃለሁኝ። እንቅልፍ እያጣህበት 10 ሰዓት ወጥተህ ከሌሊቱ ማታ 12 ሰዓት እንደምትመጣ አውቃለሁኝ። ግን ደግሞ ከዚህ ሌላ አማራጭ የለንም። መኪና ቢኖርክ አሁን ለምሳሌ መኪናው ላይ በመንጃ ፈቃዱ ብትሰራ መኪናውን ይዘህ መጥተህ መመለስ ትችላለህ። አንተ ቆይ ለምንድን ነው የሚሰለችህ? ገና መች ጀመር ነው መች መኖር ጀመርንና ነው አሁን አንተ እንደዚህ የምትሆነው? እኔ እንደሰማሁት ልጁ ብቻ
አየሁት እኮ በኖሩት ሰዎች አየሁት። በ25 30 ዓመት በኖሩት ሰዎች እያየሁት ነው። ቦታው ለሰው ልጅ አይሆንም። በቃ ይሄ ሰርቶ ለሚያድር አይሆንም። ውለሽ ለመግባት አይሆንም። በቃ
አይሆንም፣ አይሆንም ብቻ ነው አንተ ጋር አይሆንም።
የሚገዙ ሰዎች ከመጡ የሚገዙ ሰዎች ከመጡ በር እንድከፍች
እስከዛሬ እየኖርን እግራቸው እዚህ እንዳይደርስ እግራቸው እዚህ እንዳይደርስ የኔና ያንተ መጨረሻ ነው የሚሆነው። እንደዚህ ነቀል አቁም።
የኔ ትዕዛዝ መከበር አለበት።
አደር
እየሰማሽ ነው?
ምንድን ነው ግን ዩቱብ ላይ ያየሁት ነገር ቤት ይሸጥና ወደ ውጭ ሀገር ስደት ሄዳለሁ የምለው ነገር አልገባኝም። እና እውነት ነው ወይስ
እንትኑ መሄዱ ላይ እውነት ነው። ቤቱ ደግሞ እኔ እንዲሸጥ አልፈልግም። እሱ እውነት ለመናገር ጥያቄው እንዲመለስልን ማለት ነው። በተአምር ከኔ ምንም የሚፈልገው ነገር የለም። የሚፈልገው ስልክ ቤቱ ግዴታ ተሽጦ እንደዚህ ምናምን ብሎ አንስቶብኝ አያውቅም። ግን ይሄ ላይ ደግሞ እዚህ እንወያይ ብሎ ይሄን ጥያቄ ሲያነሳ በጣም ነበር የተናደድኩት። ለምን እኔ ብዙ ዓመት የለፋሁበት አንተም ታውቀዋለህ፣ ዛሬ አዲስ አይደለም። ግን ደግሞ ካልሄድኩ እያለ ነው። ሌላ አማራጭ ፈልግ አልኩት። እሱ ደግሞ ሌላ አማራጭ የለም ይሸጥና እንሂድ ነው እያለ ያለው።
አሁን ወደ ውጭ ለመሄድ ለምንድን ነው የፈለገው እሱ?
እሱ የፈለገበት እዚህ ስራው እንደምታውቀው የሚሰራውን ስራ ታውቃለህ፣ ፈርሷል። ግማሹ ፈርሷል፣ ግማሹ አለ እሱ የሚሰራበት ቦታ ማለት ነው። በፊት እግዚአብሔር ይመስገን እየሰራ ነበር። አሁን ላይ ግን ተበላሽቶበታል። በሱም አልፈርድም። አንዳንድ ጊዜ ከባድ ነው መሳፈሪያ እያወጣ እየሄደ እየመጣ የሚያወጣ ወጪ ብዙ ነው።
አዎ ቢሆንም አሁን ቤቱ ከሚሸጠው አንቺም አሁን የልጅ እናት ነሽ። ልጅ ወዴት እንደምታመ ወዴትም ማድረግ አይችልም። እሱም ሌላ የተሻለ አማራጭ ፈልጎ ሌላ ስራ ፈልጎ ለምን አይሰራም?
ብዙ አማራጭ ፈልገን ነበር። አሁን ታውቃለህ መንጃ ፈቃድ አለው። መንጃ ፈቃዱ አሁን 7 ዓመት ነው እጁ ላይ ከያዘ ማለት ነው። በዛ መንጃ ፈቃድ የሚቀጥረው ሰው አጣ። ይህ ፍቃድ ይሉታል፣ የሰራህበት ስንት ዓመት ሰራክ እያሉ ፍቃድ የስራ ፍቃድ ይጠይቁታል። ፍቃድ ስልክ ያው ልምድ ማለት ነው። ልምድ አምጣ ይሉታል። ግዴታ እጁን መፍታት አለበት። እጁን አልፈታም። ያው ቤተሰብም እንዲያውቁ እንድፈልግ እጁን ማፍታታት አለበት። በዛ የተነሳ መስራት አልቻለም ማለት ነው እንጂ እውነት ለመናገር ነጋ በዚህ ነገር በጣም ከመማረሩ ከመናደዱ የተነሳ ነው እንደዛ ነገር ያለው። ብዙዎቻችሁ ቅር ያላችሁ ልጆች አላችሁ። እሱም ይሄን ነገር በጣም ጥያቄ ሆኖበት ስለነበረ ይመስለኛል አሁን እናንተ ፊት ለፊት ልጠይቅ የፈለገው እና ለብዙዎቻችሁ ያው ስትናገሩ የነበረው ጽፍ እኔ አይፈረድባችሁም፣ ውስጣችሁ የተሰማችሁ ለእኔ በማዘን የተናገራችሁት ነገር ነው። እሱ መጀመሪያ ሲጀመር እዚህ ቤት ውስጥ መኖር አይፈልግም ነበር። እኔ ነኝ በግድ እንድኖር አድርጌ ነበር እንጂ ከኔ የሚፈልግ ሰው አይደለም። እንደ ሌላ ወንድ ባሌ ስለሆነ አይደለም። እንደ ሌላ ወንድ አሁን ይሄ ይሸጥና ሌላ ነገር እንግዛ እሱ አገባኝም ነው የሚለው። አገባኝም ንብረትሽ ነው አንቺ ጭንቅላሽ እንዳዘዝሽ አድርጊ ነው የሚለው። ግን የአሁኑ ላይ ግን በጣም ታግለናል። በጣም በጣም ነው የታገልነው።
ቢሆንም እንደኔ ቤቱ መሸጥ የለበትም። ከተሻለ ሌላ አማራጭ ፈልጎ።
ምን እንደው ታውቃለህ፣ በፊት አሁን ያው ዩቱብ ላይ ስንሰራ የተወሰነ ነገር እይታ ካለው ይከፍለናል። በቅርብ ጊዜ ነው መክፈል የጀመረው ማለት ነው። ያው ከሰራውኝ ወይም ከሰራን ለተወሰነ ጊዜ አንዳንድ ጊዜ ይታያል። አንድ ወር ቢከፍል አንድ ወር አይከፍልም። ለምን? እይታ የለም። በዛ የተነሳ ብዙ ነገሮች መቼ ወንድ ልጅ ነው እና ብዙ ነገሮች እየጎደለ ሲመጣ በጣም መማረር ጀመረ ማለት ነው። ከዛም መሄድ አለብኝ ነው እያለ ያለው።
አዎ ልክ ነው። ሰው ይቸገራል። ሰው ነው የማይቸገር የለም። በአንዱ እምቢ ካለ በአንዱ ደግሞ ሊሳካ ይችላል። ሌላ አማራጭ ፈልገው።
ያንን ነገር ደግሞ አማራጭ የምትፈልግበት እንትን ነው፣ ብር ኖሮክ አማራጭ ትፈልጋለህ፣ ትሰራለህ፣ ሰርተክ የሆነ እንትን ትላለህ። አሁን እዚህ ጋር ለምሳሌ ብዙ ሰው ቤት ስላለው ብቻ ብዙ ነገር ያለው ይመስለዋል። ያንን ነገር ደግሞ መቼም አንተ እንኳን ሰርተክ እንኳን ሳትሰራ ሰርተው እንኳን ኢትዮጵያ ውስጥ በጣም ከባድ ነው። እኔ አሁን ታውቃለህ ፓስፖርቴ ከሰጠኝ ቆይቷል ለመቀበል። እኔ መሄድ እፈልጋለሁ። እኔ ግን እያልኩኝ ያለሁት አንድ ሰው ቀርቶ አንድ ሰው ይሂድ ነው። በአሁኑ ሰዓት ደግሞ የወንድ ልጅ ከባድ ነው።
የወንድ ልጅ በጣም ከባድ ነው።
እኔ እንደምንም ብዬ ለመሄድ ሄጄ ቢያንስ እሱ እንኳን ልጁን እየተንከባከበ፣ ወንድ ልጅ ነው በደንብ ላይንከባከብ ይችላል። ግን ቢያንስ የሚያግዙ ትንሽ ልጅም ከተገኘ ሄጄ ለመስራት ነው ያሰብኩኝ። ለምን ልጅ ብዙ ነገር ያስፈልጋል ቤት ውስጥ፣ ያ ነገር ብቻ በቂ ስላልሆነ ነው እሱ ይሄንን ውሳኔ እየወሰነ ያለው።
ስለዚህ
አንቺ አሁን ሸጥሽም እንዲህ ነው እያለ ያለው፣ ሸጥሽም አልሸጥሽም እኔ ከየትም ከየትም ብዬ መሄድ አይቀርም። ወይን እዚህ አገሬ ላይ አልሰራሁኝም በጣም ብዙ አመት ነው። ከዚህ በኋላ በዚህ ጊዜ ካልተጠቀምኩኝ መቼ ልሰራ ነው ነው እያለ ያለው ያ ነገር ነው።
አንቺ ሰው ነው ምንድን ነው ሀሳብሽ? ቤቱ ይሸጥና ይሄድ ነው ወይስ?
ቤቱ በጣም ብዙ እንደዚህ ነው ብዬ ዘርዝሬ የማያልቅ ብዙ ነገር አለው። ብሄድና ሰርቶ ብንተጋገዝ ደስ ይለኛል። ግን ብዙ ጊዜ ደግሞ ይሄ እኔ በጣም ብዙ ዋጋ የከፈልኩበት አለችኝ የምለው የአረብ ሀገር 10 ዓመት ሙሉ የለፋሁበት ይሄ ቤት ነው። እንደምፈልገውም አይደለም የተሰራው። ያለችው እንግዲህ እንደምታየው ሁለት ክፍል ናት። የ10 ዓመት የተፈጋበት ቤት አይመስልም። ያው እኔ እንዲሸጥ አልፈልግም። እሱ በሌላ ነገርም በዛም በዛም ብዬ ተበድሬም ቢሆን የሆነ ነገርም እንትን ብዬም እሄዳለሁ እያለ ነው። እንግዲህ እናያለን።
ለማንኛውም እናንተ ቁጭ በሉና ተመካከሩበትና
እሱ ካልሄድኩ ነው እያለ ያለው፣ ወይም ደግሞ እዚህ ስራ ማግኘት አለብኝ። በፈጋው ዝም ብዬ እንደ ወረቀት ነው ይዤ የምዞረው እያሳደስኩ የሚይዘው ነው እያለ ያለው። ያ ነገር ነው እኔ ግራ የገባኝ። እኔ ቢያገኝና እሱም እዚህ ተቀጥሮ የሚሰራበት የሆነ እድል ቢያገኝ፣ የሆነ ፋብሪካ ነገር ውስጥም የሆነ የሚያለማምደውም ወይም ደግሞ እዚሁ የሚያገናኘው ሰው ቢያገኝ እርግጠኛ ነኝ በሀሳባችን ይስማማል። እኔ ቤተሰቦችን የምጠይቃችሁ ነገር ቢኖር እዚሁ እንዳይሄድ እኔም እንድለየው አልፈልግም። ልጄም ያላባት ተለያይተን እንድናሳድገው አልፈልግም። ተለያይተን ስላችሁ ተራርቀን ማለት ነው። ተራርቀን አልፈልግም። እዚሁ የምታውቁ ሰዎች ካላችሁ ቢያንስ እርግጠኛ ነኝ ሀሳቡን መቀየር እንችላለን ብዬ አስባለሁ። ይሄንን ነው እነሱ የምጠይቀው። እና እንግዲህ ቤቱን ለመሸጥ እንትን የለኝም፣ አላማውም የለኝም፣ አልስማማም። የፈለገ ነገር ይቀራል እንጂ
መታገዝ አለበት። እሱም ቤቱ መሸጥ የለበትም። ስራ አይጠፋም። እንዴትም ብሎ በሰው ቢሆን አፈላልገው
በጣም ብዙ ጊዜ ሞክረናል። እኔ የማውቀውን ሰው የማውቃቸውን ሰዎችን አጠያይቄያለሁ። ቢገኝም ራሱ ልምዱን የስራ እጁን ያፍታታበት ማን ጋር እንደሰራ፣ እንዴት እንደሰራ፣ ስንት ዓመት እንደሰራ የሚያሳይ እንትን መረጃ ይፈልጋሉ። ያ ነገር ደግሞ እጁንም አላፍታታም፣ መንጃ ፈቃዱን ብቻ ነው ያወጣው። ሌላው ምንም እንትን የሚለው ነገር የለም።
እርግጠኛ ነኝ አንዴ ሁለት የተወሰነ ጊዜ እጁን ቢያፍታታ፣ ማፍታታትም ይቻላል። ብር ተከፍሎ ይሄ እንትን የሚሰሩት አሉ።
ይቻላል። አዎ፣ በግል
ግን ቢያንስ የሚቀጥረው ሰው ቢገኝ እኔ ደስ ይለኛል። በመንጃ ፈቃዱ ሰርቶ ሀሳቡንም ይቀይራል። በጣም እርግጠኛ ነኝ። ቤተሰብ እኔ እንድትቀየሙት አልፈልግም። ሀሳባችሁን ነበረ የፈለገው። ቢያንስ ምክራችሁን የምታውቁት ሰው እዚህም ከሆነ እዛም ከሆነ በሆነ ነገር በጉልበቴ ሰርቼ ልኑር ነው እያለ ያለው። መሰደድን አይፈልግም ነበረ፣ ግን እንደ አማራጭ ግራ ሲገባው ነው ይሄንን ነገር የመጣለት ይመስለኛል። በጣም ብዙ ጊዜ ተጨቃጭቀንበታል እንጂ ከኔ የሆነ ግዴታ ሆኖበት ነው እንጂ ያንን ነገር ሊጠይቀኝ የቻለው ፍላጎቱ አልነበረውም። እንግዲህ ደግሞ ወንድ ልጅ በጣም ከባድ ነው። ሴት ልጅ ምንም ቢሆን መላ አታጣም። ወንድ ልጅ ደግሞ ስራም ያንን ሞክሮ ያንን ሞክሮ ያንን ሞክሮ የተለያየ ነገር ሲሞክር ሳይሳካለት ሲቀር ይበሳጫል። እና ይሄ ነው ያለው ነገር።
እስኪ የሚሆነውን ተመካከሩና ወስኑበት።
እንደሱ እናያለን። ቤተሰብ ደህና ሆኑልን። አስተያየታችሁን comment ላይ አስቀምጡልን። እስከ መጨረሻው ድረስ አዳምጡት። እናመሰግናለን። ደህና ሁኑ።